የአየር ንብረት ለውጥ ለመላው ዓለም ስጋት ከሆነ ሰንብቷል። ሀገራችን ኢትዮጵያ በአየር ንብረት ለውጡ ያላት ድርሻ እዚህ ግባ የሚባል ባይሆንም የገፈቱ ቀማሽ ግን ሆናለች። የጎርፍ አደጋ፣ የአፈር መሸርሸር፣ የደን መመናመንና የብዝሃ ሕይወት ኪሳራ ገጥሟታል። የሰው ልጅን ተጋላጭነት መቀነስና ጤናማ አካባቢን መፍጠር በይደር ሊቆይ የማይገባው አንገብጋቢ ችግር ነው። ብዝሃ ሕይወትን መጠበቅና መንከባከብም ቅንጦት ሳይሆን የህልውና ጉዳይ እንደሆነ በመገንዘብ በ2011 ዓ.ም በጠቅላይ ሚኒስትር አብይ አህመድ አነሳሽነት የአረንጓዴ አሻራ መርሃ ግብር ተጀመረ።
ጠቅላይ ሚኒስትር ዶክተር አብይ አህመድ 200 ሚሊዮን ችግኝ እንዲተከል ጥሪ አቅርበው 353 ሚሊዮን ችግኞች በመተከላቸውም ለመላው ኢትዮጵያውያን ምስጋናቸውን አቅርበዋል። መልእክታቸውን እንከታተል።
የተማመንነው የኢትዮጵያን ሕዝብ ነው። የኢትዮጵያ ሕዝብ ከሊቅ እስከ ደቂቅ፣ ትልቁም ትንሹም፣ ሴቱም ወንዱም፣ በርካታ ሕፃናት በሚያስደምም ሁኔታ ዛሬ በየቦታው ወጥተው ችግኝ በመትከል አሁን ያለው ቁጥር ከ350 ሚሊዮን በላይ ነው። ይህ ለኢትዮጵያውያን ኩራት፣ ለተቀረው ዓለም ደግሞ ትልቅ ትምህርት የሚሰጥ እርምጃ ነው።
መርሃ ግብሩ ኢትዮጵያ የገባቻቸውን ዓለም አቀፍ ስምምነቶች፣ የአፍሪካን አጀንዳ 2063፣ የኢትዮጵያን የአረንጓዴ ልማት ስትራቴጂ እንዲሁም የ10 ዓመቱን ብሔራዊ የልማት እቅድ ፍኖተ ብልጽግናን ያማከለ ነው። የአረንጓዴ አሻራ እንቅስቃሴ በ4 ዓመታት ውስጥ በመላው ኢትዮጵያ 20 ቢሊዮን ችግኞችን በመትከል በልጆቿ ርብርብ ኢትዮጵያን አረንጓዴ ለማልበስ አልሞ ተጀመረ። የደን ሽፋን እንዲጨምር በማድረግ የአየር ንብረት ለውጥን አሉታዊ ተጽዕኖዎችን መቋቋም መቻል ዋነኛው የአረንጓዴ አሻራ ግብ ነው። ለዓለም የሙቀት መጨመር ዋነኛ ምክንያት የሆነውን በከባቢ አየር ውስጥ ያለን የካርበን ልቀት መቀነስ እንዲሁም የውሃና የአየር ብክለትን መቀነስም ትሩፋቶቹ ናቸው። የደን ሽፋንን መጨመር በርካታ ጠቀሜታዎችን ያስገኛል። የደን ሽፋን መጨመር የከርሰ ምድር የውሃ ክምችት መጠንን በማሳደግና በማጎልበት እንዲሁም የተመናመነውን የዱር እንስሳት መጠለያ ደን በማስፋፋት የብዝሃ ሕይወት ሀብት እንዲጨምር ያግዛል። አስጊ የሆነውን የበረሃማነት መስፋፋትን ለመቀነስ ያስችላል። በዝናብ አጠር አካባቢዎች የሚገኘው የዝናብ መጠን ከፍ እንዲል የሚያደርግ ሲሆን የአፈር መሸርሸርን በመቀነስ ጎርፍና መሬት መንሸራተት መሰል የተፈጥሮ አደጋዎችን ይከላከላል። በአፈር ውስጥ የሚገኘውን የንጥረ ነገር ይዘትና የተፈጥሯዊ የካርቦን መጠንን በመጨመር የአፈር ለምነትን ይደግፋል። ከሀገራችን መሬት በታላላቅ ወንዞቻችን ታጥቦ የሚሄደውን ለም አፈርም ያስቀራል። በተጨማሪም ወደ መሬት ውስጥ የሚሰርግን የዝናብ ውሃ መጠን እንዲጨምር በማድረግ የአፈርን ለምነትና የከርሰ ምድር ውሃ መጠንን ያሳድጋል።
አረንጓዴ ልማት ከዚህ ተሻግረን በስምጥ ሸለቆ ተያይዞ የሚመጣውን again የሰሃራ desert እየተስፋፋ እየመጣበት ያለውን ተጽዕኖ በዘላቂነት ሊመክት የሚችለው ይሄኛው መንገድ ነው።
ችግኞች ሲተከሉ ለባህላዊ ሕክምናና ምርምር የሚውሉ እጽዋት አቅርቦት እንዲሁም የመጠጥ ውሃ አቅርቦት ከፍ ይላል። የሰው